ሁለተኛ ጢሞቴዎስ ምዕራፍ 2 ላይ አናወጣና ተነስተን ቆመን ነው የምናነባው። ተነስተን ቆመን ነው የምንመለከተው። ከቁጥር 7 8ን እግዚአብሔር እንደረዳን አብረን ደግሞ አብረው ያሉትንም እንመለከታለን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 7 8ን ነው የማነበው። ጌታም በነገር ሁሉ ማስተዋልን ይስጥህ። እግዚአብሔር ይባርክህ። ጌታም በነገር ሁሉ ማስተዋልን ይስጥህ። በወንጌል እንደምሰብከው ከሙታን የተነሳው ከዳዊትም ዘር የሆነውን ኢየሱስ ክርስቶስን አስብ። ይህን በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ፣ መከራን እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ ይላል ሐዋርያው ጳውሎስ። በጣም አስገራሚ የሆነ መልእክት ምስጢር የተናገረበት ቦታ ነው አንዱ ይሄ። እግዚአብሔር ይባርካችሁ። ቁጭ በሉ ወገኖቼ። እግዚአብሔር አምላክ የተመሰገነ ይሁን። ጌታም በነገር ሁሉ ይለዋል። የሁላችሁ መንፈሳዊ ልጁ ነው። መንፈሳዊ ልጁ ነው። ከሱ በኋላ ላለው አገልግሎት እያሰለጠነው ነው ያለው፣ እያሳደገው በመንፈሳዊ ሕይወቱ የሚሄድበትን አቅጣጫ ምክር እና የተለያዩ እውቀቶችን ወደ እርሱ እየላከለት ነው ያለው እና እየነገረው ነው ያለው። በጣም የሚገርም ነገር ነው። የአገልግሎት ቅባት፣ ኃይል፣ በረከት፣ ጸጋ መቀበል እጅግ በጣም የሚያስፈልግ ነገር ነው። ነገር ግን በውስጡ ማስተዋል ከሌለበት በዛ ጸጋ፣ በዛ ቅባት፣ በዛ ከእግዚአብሔር በተቀበልነው በረከት የምንሰጠው ጥቅም ሳይሆን የምናበላሸው ነገር ሊበዛ ይችላል። ለምን ካላችሁኝ በአገልግሎቱ ውስጥ ማስተዋል የሚባለው ነገር ከሌለበት የተሳካላቸው በብሉይ ኪዳን አገልግሎታቸው ማለት ነው። ተሳካለት ሲባል በምድር ላይ በብዙ አይነት አተረጓጎም ከምድር ጋር ብቻ በተያያዘ ስለሆነ ያለው መሳካትና መከናወን በዋናነት መጽሐፍ ቅዱስ የሚናገረው ከእግዚአብሔር ጋር የጀመርነውን መንፈሳዊ ጉዞ ጤናማ በሆነ መንፈሳዊ እውቀት መጨረስ ነው መከናወን ወይም ደግሞ መሳካት የሚባለውን ቃል ወገኖቼ ወይ ለማየት እግዚአብሔር ቢረዳን ማለት ነው። አያችሁ፣ እግዚአብሔር በቤተ ክርስቲያን በሰጠው አገልግሎት ለብዙዎች በረከት ሆነው ላይታች ብለው አምላካቸውን በማገልገል በብዙ አቅጣጫ ላይ ያለፉ አባቶች፣ ወንድሞች፣ እህቶች ከእግዚአብሔር ጋር ያላቸው ነገር ደግሞ ትንሽ መስመር ሲበላሽና ወደ ተሳሳተ ነገር ገብተው ለብዙዎችም የመሳሳት ምክንያት የሆኑበት ምክንያት ወገኖቼ ሆይ አንድ ነገር ነው። አንድ ነገር ነው። ጸጋው አለ፣ የዘመናት ቁጥር ልምምዱ አለ፣ እውቀቱ አለ። ግን እግዚአብሔር ሲያዝን ወይም በግልጽ በነገሩ ለማምጣት ቢያስፈልግ እግዚአብሔር ሲያዝን በአገልጋይ ላይ በምእመናንም ላይ ሲያዝን ወገኖቼ ሆይ ማስተዋል ይሸሻል። ትልልቅ የእግዚአብሔርን ስራ ሰርተው በአላማረ ነገር ወደ ፍጻሜ የሄዱት ሰዎች እግዚአብሔር ሲቀጣ ማስተዋልን ይወስዳል። ማስተዋሉ ራሱ ይሸሻል።
ሞገሱም ይሸሻል። ወገኖቼ ሆይ፣ ይሄ እኮ በቤተ ክርስቲያን ብቻ እኮ አይደለም፣ ባደግንበት ህብረተሰብ ውስጥ ሁላችሁም ታውቃላችሁ፣ ሃይማኖታዊ በሆነ ማህበረሰብ ውስጥ ነው ያደግነው። እና አባቶች ሲናገሩ እንደዚህ ይላሉ፣ ልጄ ይሄን ነገር አስተዋልሽው፣ ልጄ ይሄን ነገር አስተውለኸዋል ይላሉ። ነገሩን በተረዱበት ያክል ጥቅሙንና ጉዳቱን ስለሚያውቁ፣ ይልቁንም በዚህ በተቀደሰው አገልግሎት ውስጥ በዚህ በጌታ በኢየሱስ ክርስቶስ ደም ከዘላለም ሞት ፍርድ ወደ እግዚአብሔር መንግሥት የፈለሰው ሕዝብ በማገልገል ላይ ያሉ ቅዱሳን ወገኖቼ ሆይ፣ ማስተዋል ማወቅ ነው የእግዚአብሔርን ሐሳብ። ማስተዋል ግንዛቤ ማግኘት ነው በእግዚአብሔር ሐሳብ ውስጥ። ማስተዋል ማስታወስ ነው። ማስተዋል መረዳት ነው። አንዳንድ ጊዜ እኮ ትላንትና ትልልቅ ነገር ጌታ አድርጎልን ዛሬ በጥቃቅን ነገር በቃ አገር ያዙ ይልቀቁኝ የሚያሰኘን ማስተዋል ጠፍቶ እኮ ነው እንዴ። ትላንትና ካንሰሩን ነቅሎ የጣለልሽ እግዚአብሔር ነቅሎ የጣለለትን ሰው እንዴት ራስ ምታት ሲይዘው ተስፋ ቆርጦ ነገሩን ሁሉ ይደመድማል? ትላንትና ትልቁን ሸክም ከላያችን ላይ አንከባሎ ዛሬ በጥቃቅን ነገር ስንፍና መናገር፣ ስንፍና ማሰብ ወገኖቼ ሆይ ከማስተዋል መጉደል ይመጣል። ብዙ አላወጣውም፣ ብዙ ራሱን የቻለ ትምህርት ስለሆነ፣ ግን አሁን ዋና ዋናውን ሐሳብ ብቻ እዚህ ጋር ተናግሬ ባልፍ በውኑ መልካም አይደለምን ወገኖቼ ሆይ? አስተዋይ አገልጋይ በንጉሱ ዘንድ ይወደዳል፣ በሚያሳፍረው ላይ ግን ቁጣው ይሆንበታል የሚል ቃል በምሳሌ ምዕራፍ 14 ቁጥር 35 ላይ አለ። እኔ እንድታወጡ አይደለም የምናገረው። አሁን ማስታወሻ የምትይዙ ከሆነ ጻፉ። በአንድ ምዕራፍ ላይ ስለ ቀደመው የብሉይ ኪዳን እግዚአብሔር እጅግ የተጠቀመበት ሰው ንጉሱ ዳዊት ያ ሁሉ መሳካት፣ የአገልግሎቱ መከናወን፣ በፍጻሜ ማማር በጣም ነው የሚገርመኝ ወገኖች ሆይ። ያ ጀግና እድሜ ሲሄድ፣ እድሜ እየገፋ ሲመጣ፣ አይኑ እየደከመ ሲመጣ፣ መቆም ሲያቅተው እንደምንም ብሎ በትሩን ይዞ ተነስቶ ልጁን ወደ ግዮን ወስደው ካህናቱ ሰለሞንን ባነገሱት ጊዜ በራሱ በቅሎ ላይ በተቀመጠ ጊዜ በሕይወቴ ሳለሁ ልጄን አንግሰ ያሳየኸኝ ብሎ ለማመስገን እንዲህ ባለ ባማረ፣ እንዲህ ባለ በተሳካ በተከናወነ የአገልግሎት ፍጻሜ መድረስ የመቻሉን ምስጢር በአንደኛ ሳሙኤል፣ በሁለተኛ ሳሙኤል፣ በአንደኛ ዜና ላይ እንደዚህ ብትመለከቱ ሰውየው አስተዋይ ነው። ዳዊትም ሳኦል ወደሚልከው ሁሉ ይሄድ ነበረ፣ በማስተዋልም ያደርግ ነበር እያንዳንዱን ነገር። መጨረሻ ላይ የማስተዋሉን ባለጠግነት ሳኦል ተመለከተና አራቀው ካጠገቡ። ሲያየው ለምን እንዳራቀው ሲናገር መጽሐፍ ቅዱስ እጅግ ብልህና አስተዋይ መሆኑን ሳኦል አየና ካጠገቡ አራቀው ይላል። ለምን መሰላችሁ? በማስተዋል ባለጠግነት በላዩ ላይ ያለው እሱ ነው እኮ ነው የሚያገለግለው፣ እሱ ስር እኮ ነው ያለው። ግን ማስተዋል ጎልያድን ስለጣለ ሳኦል ዳዊትን አልፈራውም። በማስተዋል ባለጠግነት ያለውን እውቀት ሲመለከት ግን ፈራው ፈራው። ወገኖቼ ሆይ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ በነበረበት ዘመን መጽሐፍ ቅዱስ ሲናገር በጥበብ በእውቀትና በማስተዋል ያድግ ነበር ይላል። በትንቢተ ኢሳይያስ ምዕራፍ 11 ላይ የእግዚአብሔር መንፈስ ያርፍበታል የሚለው ኢየሱስ ክርስቶስ ላይ የኃይል የእውቀት የማስተዋልም መንፈስ ምዕራፍ 11 ላይ ከቁጥር 1 ጀምሮ የማስተዋል መንፈስ ያርፍበታል።
እንግዲህ ጌታችን ኢየሱስ ክርስቶስ በማስተዋል ተመላለሰ። ለምን ይመስላችኋል ሰዎች 3 ዓመት፣ 4 ዓመት፣ 5 ዓመት ከተገለገለ በኋላ ሌላ የደፈረሰ ውሃ ውስጥ እግራቸው ገብቶ የሚገኙበት ምክንያት? ወገኖቼ ሆይ ይኸው እንዳትረሱ ይሄንን። የተቀበልነውና የያዝነው የዳንበት የዘላለምን ሕይወት ጉዳይ በማስተዋል ካልጠበቅነው ጥቂት ቆይቶ እንደ አንድ ሚል፣ እንደ አንድ ቀላል ምግብ ነገር እንደዛ ያክል እኩል ሆኖብን ልንጥለው እንችላለን። የደህንነት እውቀት ማለት በዳንበት የደህንነት ምስጢር በረከት ታላቅ ምንድነው? ወገኖች ሆይ ደህንነታችን እኮ ፈጣሪ የሆነውን ጌታ ኢየሱስ ከሰማየ ሰማያት ያወረደ ጉዳይ ነው። ስጋ ያስለበሰ ጉዳይ ነው። ማንም ቢያቃልልብህ፣ ማንም ቢያጣጥልብህ ካስተዋልክ ደህንነትሽን፣ ደህንነቴን፣ ደህንነትን ጠብቀን የምንሄደው አስተዋይ ስንሆን ነው። ልጄ ያለው ሐዋርያው ጳውሎስ በነገር ሁሉ እግዚአብሔር ማስተዋል ይስጥህ አለው። ለምን አትዘልቅም አለበለዛ። ይኸውላችሁ ስናስተውል እግዚአብሔርን እንፈራለን። ምክንያቱም የመንግስተ ሰማይ ፈጣሪ፣ ትሉ የማይሞትበት የገሃነመ እሳት የእሳቱ ባህር ፈጣሪ፣ የሁለቱም ፈጣሪ እግዚአብሔር ነው። ቀልድ የለም እዛ መንፈሳዊ ዓለም ውስጥ ወገኖቼ ሆይ። ስለዚህ ምን ያስፈልገናል መሰላችሁ? ማስተዋል፣ የእግዚአብሔርን ነገር ማወቅ፣ ማስተዋል፣ የእግዚአብሔርን ነገር መረዳት፣ ማስተዋል፣ የእግዚአብሔርን ነገር እንደ ቀላል ነገር አለማየት፣ ማስተዋል፣ ደህንነትን በጥንቃቄ መጠበቅ። ይቅር ሁሉም ነገር ወገኖቼ ሆይ እቺ አጭር ዕድሜ እቺ ጤዛ ዘላለማችንን እንዳታበላሽብን። ልጄ አለው አስተውል፣ በነገር ሁሉ አስተውል አለው። በእውቀት አድርግ። ሰውን ለማስደሰት አታገልግል። ሰውን ግንባር ፈርተህ እግዚአብሔር የሰጠህን ነገር አትመልሰው። ባለጠጋና ባለስልጣን ጋር ሐሳብህን አትለውጠው። የሚፈራው universe ኡን በእጁ የያዘ ነው። ካስተዋልክ የሥጋ ለባሽን ግንባር አትፈራም፣ በድፍረትም አትቀባጥርም። ግን ሁሉን በማስተዋል የማስተዋል ባለጠግነት እንዲህ ያለው ልጁ ነው። የሚገርም ነው። ጌታም በነገር ሁሉ ማለት ምን ማለት መሰላችሁ? በአገልግሎት ብቻ አይደለም። በመጽሐፍ ቅዱስ መግለጥ በጸሎት ብቻ አይደለም። በአኗኗራችን ሁሉ ውስጥ ማስተዋል ይፈልጋል። በነገር ሁሉ ማለት በሁሉም ቦታ ነው። በሁሉም ቦታ እግዚአብሔር ይርዳን። በዚህ ላይ ሌላ ጊዜ ከዚህ በፊት ተካፍለናል፣ ጠለቅ አድርገን ይሄን ነገር። እግዚአብሔር አምላክ የተመሰገነ ይሁን። በወንጌል እንደምሰብከው ይላል። ከዛ በኋላ ከሙታን የተነሳውን ከዳዊትም ዘር የሆነውን ኢየሱስ ክርስቶስን አስብ። እዚህ ጋር በጣም አንድ ትልቅ ሚስጥር ይናገራል። ይኸው ከሙታን የተነሳውን ከዳዊት ዘር የሆነውን ሰው መሆኑንና ፍጹም አምላክ መሆኑን ሁለቱም እዚህ ጋር አለ ወገኖቼ ሆይ። ከሙታን የተነሳው አምላክ ስለሆነ ሞት ሊይዘው ስለማይችል፣ ከዳዊት ዘር የሆነው ሰው መሆኑንና እውነተኛ ፍጹም ንጹሕ ቅዱስ ሰው መሆኑን ከዳዊት ዘር መምጣቱን ይነግረናል። ስለዚህ ወገኖቼ ሆይ አንድ ሚስጥር ይናገራል። ሞት የሚባለውን ነገር ያሸነፈ ጌታ እንደሆነ ሞት ይዘው ዘንድ ስላልቻለ፣ ስለዚህ እንደዚህ ይላል፣ ከሙታን የተነሳውን ከዳዊትም ዘር የሆነውን ኢየሱስ ክርስቶስን አስብ። ሐዋርያው ጳውሎስ ስብከቱ፣ ትምህርቱ፣ ምክሩ ሁሉ አንድ ማዕከላዊ የሆነ ሐሳብ አለው። ሐዋርያው ጳውሎስ ሲናገር ከንግግሮቹ፣ ከስብከቶቹ፣ ከትምህርቱ መካከል ላይ ምንድን ነው እሱ መካከለኛው ሐሳብ ብላችሁ ብትሉ ኢየሱስ ክርስቶስ ነው። የሐዋርያው ጳውሎስ ትምህርትና አገልግሎት ሐሳብ ኢየሱስ ክርስቶስ ነው። ስለዚህ ምን ይለዋል? እሱን አስበው። እሱን አስበው ማለት ምን ማለት ነው? ይኸው ኢየሱስ ክርስቶስን ማሰብ ማለት ዋናው ትልቁን ስፍራ በሕይወታችን ላይ ለእሱ መስጠት ማለት ነው። ከምንም ነገር በላይ እሱ ነው የሚያዋጣን። ለዘላለም እኮ የምንኖረው ከእሱ ጋር ነው። የሞተልን ጌታ ነዋ። ኢየሱስ ክርስቶስን አስበው፣ በነገር ሁሉ አስቀድመው። ኢየሱስ ክርስቶስን አስበው፣ በማንኛውም ሁኔታ ለእሱ ክብር ለመኖር ራስህን ቀድስ፣ ለይለት። ኢየሱስ ክርስቶስን አስበው፣ አክብረው፣ ተገዛለት፣ ኑርለት፣ አገልግለው፣ አገልግዪው። ትጠቀሚያለሽ፣ ትጠቀማለህ። እንደዚህ ራቅ ብለህ እሁድ ቀን መጥተህ ቁጭ ብለህ አይደለም። በሕይወትህ አኗኗር system ውስጥ ሁሉ ዋናውን ስፍራ ስጠው። የሚቀርብህ ነገር ቢኖር መከራ ነው፣ ስቃይ ነው የሚቀርብህ። ኢየሱስን የሕይወትህ ጌታ አንደኛ አርገኸው ምንም አይነት ነገር ሳይሆን የሚቀርብህ አንድ ነገር ነው፣ የሰው ነገር፣ የምድር ነገር ምናልባት እንጂ በየትኛውም ጎኑ ኪሳራ የለበትም፣ የለበትም። ኢየሱስን ስላገኛችሁ ከሰራችሁ ወይስ እግዚአብሔር አሳመራችሁ? ወገኖቼ ሆይ፣ እንዴ እግዚአብሔርን ማገልገል ቀላል አይደለም። ሐዋርያው ጳውሎስ ወገኖቼ ሆይ ስለ አገልግሎቱ ሲናገር ደስታውን እንዴት እንደሚገልጠው ታያላችሁ። ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ፣ አስበው፣ ኑርለት፣ ኑርለት፣ ኑርለት። ለሚፈልገው ነገር ለመታዘዝ ውስጥህን አዘጋጅለት። እሺ ለማለት ሌላ እኮ ነገር እኮ አይደለም። ምክንያቱ ምንድን ነው ከተባለ ከዳዊት ዘር የሆነው ኢየሱስ ክርስቶስ ከሙታን የተነሳ ማለት ሞትን ያሸነፈ ነው። እስቲ ታሪክ ሰምታችሁ ከሆነ፣ መጽሐፍ አንብባችሁ ከሆነ፣ የሰው ልጅ ታሪክ ከጀመረበት ጀምሮ፣ አዳምና ሔዋን ከኤደን ገነት ከወጡበት ሰዓት ጀምሮ ከሞተ በኋላ ሰዎች ተጸልዮላቸው ይነሳሉ። አልዓዛርም ተነስቷል። አንዲት ጣቢታ የምትባል ተነስታለች፣ ግን ተመልሰው ይሞታሉ። ግን ሞትን እና ሲኦልን ለዘላለም አሸንፎ የተነሳ የኔና የእናንተ አባት ብቻ ነው። ስለዚህ እንደዚህ ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ገልበጥ አድርጉ፣ እዛው ቅርብ ነው፣ አይዟችሁ። ሁለት ስትገልጡ ታገኛላችሁ። የሐዋርያው ጳውሎስ የዕብራውያን ጸሐፊ የዕብራውያን መልእክት ምዕራፍ 2 ላይ አውጡ። ዕብራውያን ምዕራፍ 2 ላይ አውጡ። ይኸውላችሁ ወገኖቼ ሆይ፣ ይሄ ሞትን ያሸነፈው ጌታ እንደዚህ ይላል። ይሄ እንደ ጌቱ ምዕራፍ 2፣ ዕብራውያን ምዕራፍ 2 ቁጥር 14 እና 15 አንድ ላይ ናቸው። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞቱ እንዲሽር፣ ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል፣ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነ ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። ይኸው ቀና በሉ ወገኖቼ ሆይ፣ ልብ አድርጉ። እንግዲህ ተመልከቱ፣ በሞት ላይ እስከ ኢየሱስ ክርስቶስ የመስቀል ሞት ድረስ ስልጣን ያለው ዲያብሎስ ነበረ። ይሄንም ስልጣን ዲያብሎስ የወሰደው ከአዳም ላይ ነው። ይህን ስልጣን ወገኖቼ ሆይ፣ በሞት ላይ ስልጣን ያለውን ኢየሱስ ክርስቶስ የሚያሸንፍበት መንገዱ ሰው መሆን አለበት። ለምን? የሰውን ፍርድ እና የሞት ፍርሃት፣ ባርነት ተጨንቆ ሞትን እኮ የማይፈራ የለም። በሞት ፍርሃት ያሉትን ነፃ ሊያወጣ ምን መሆን አለበት? በሞት ላይ ስልጣን ያለውን በሞቱ ሊሽር በስጋና በደም ማለት ፍጹም ሰው ፍጹም አምላክ ሆኖ በስጋና በደም እንዲሁ ተካፈለ። ወገኖቼ ሆይ፣ ደህንነታችን የዳንበት ሚስጥር ቅድም እንደተነጋገርነው እውቀት ያገኘነው ማስተዋል ሲኖረን ምን እንሆናለን መስላችሁ? ምን እንሆናለን መስላችሁ? የሞት ፍርሃት የለብንም። ማን ነው እሱ የሞት ፍርሃት የሌለበት ካላችሁ፣ የዳነበት የደህንነት እውቀት ያገኘ ነው ክርስቲያን። አለበለዛ በሞት ድነናል እኮ፣ ኢየሱስ ጌታ እንዘምራለን፣ ግን በሞት ፍርሃት ተሸብበን ያለ ነው። ፍርሃቱ አለ። ማን ነው ታዲያ ከሞት ፍርሃት ነፃ የሚወጣው? የዳነበት የደህንነት እውቀት ብርሃን ካገኘ ሞትን አይፈራውም። የደህንነት እውቀት ብርሃን ከሌለን ግን በሞት ፍርሃት ውስጥ አለን ማለት ነው። ሰው ሁሉ አጥብቆ የሚፈራው ነገር ቢኖር ሞት ነው። አጭርና ግልጽ ነገር፣ እንደዚህ ብዙ ዝርዝር አይደለም። ሰው ሁሉ፣ ክርስቲያን ሁሉ በሞት ፍርሃት ውስጥ ያለው የእግዚአብሔርን ቃል እውቀት ስለሌለው ነው። ቃሉን ካወቅን ሞትን ያሸንፍና እኔና እናንተን ሞትን እንዳንፈራ። ይኸውላችሁ ወገኖቼ ሆይ፣ ይሄ ጌታ ሞትን ድል ማድረጉን አምነን ከሆነ እንግዲህ አንድ ነገር ይሆናል። የሚሆነው ነገር ምን መሰላችሁ? እቺን አስተውሉና ስሙኝ። ሁለት ጊዜ የተወለደ አንድ ጊዜ ብቻ ይሞታል። አንድ ጊዜ የተወለደ ሁለት ጊዜ ይሞታል። በመጀመሪያ እኔና እናንተ ጌታ ኢየሱስ ክርስቶስን የሕይወታችን ጌታና አዳኝ አድርገን በመጀመሪያ ከእናትና ከአባታችን ተወለድን አይደለም? ከእናትሽ ከአባት፣ አንተም ከእናት ከአባትህ ተወለድን። የመጀመሪያ ልደታችን። ሁለተኛው ደግሞ መወለድ አለ። እርሱም ኢየሱስ ክርስቶስን የሕይወት ጌታና አዳኝ ማድረግ። ስንቴ ተወለድን? ስንቴ እንሞታለን? ሁለተኛ ሞት በእኛ ላይ ስልጣን። በሉ ተነሱና ክብር ለሁለተኛ ሞት ስላልነካን እንስጠው ለእግዚአብሔር። ቆይ እነግራችኋለሁ ክብር ለምን እንደምንሰጠው ለዚህ። ክብር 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 ክብር። እግዚአብሔር ይባርካችሁ። ቁጭ በሉ፣ ቁጭ በሉ ወገኖቼ ሆይ። መጽሐፍ ቅዱስ ሞትን ምን ይለዋል? አካላዊ ሞት ምንድን ነው? አካላዊ ሞት ስጋዊ ሞት ነዋ። ስጋዊ ሞት ማለት ምን ማለት ነው? ነፍስና መንፈስ ከስጋ መለያየት። ሰው ነፍሱና ሰው ነፍስ፣ መንፈስ፣ ስጋ አለው አይደለም? ስጋውና ነፍሱና መንፈሱ ሲለያዩ ነፍሱና መንፈሱ ወይ ወደ እግዚአብሔር አለበለዛም ወደ ሌላ ቦታ ይሄዳሉ። ግን በጌታ አምኖ የዳነ ሰው ነፍስና ስጋው ሲለያይ ነፍሱና መንፈሱ ወደ እግዚአብሔር፣ ስጋው ወደ አፈር ይሄዳል። በጌታ አምኖ ያልዳነ ሰው ደግሞ ወደ ሌላ ቦታ ይሄዳል ነፍስና መንፈሱ። ስለዚህ አካላዊ ሞት፣ ስጋዊ ሞት ማለት ከስጋችን የነፍስና የመንፈስ መለያየት ነው። እሱ አካላዊ ሞት ነው። አንድ ሰው በስጋ ሲሞት ነፍሱ እና መንፈሱ በጌታ በትክክለኛ ቦታ ላይ ካለ ማለት ነው። ስጋው ወደ አፈር፣ ነፍስና መንፈሱ ደግሞ ወደ እግዚአብሔር ይሄዳል። ስለዚህ ወገኖቼ ሆይ፣ ሰው ሁሉ በተለይ ብዙ የዳኑ ክርስቲያኖች በጣም ስለ ሞት ሲነገር አይወዱ። አያችሁ ወገኖቼ ሆይ፣ ብዙ ሰዎች ሞትን ስለሚፈሩ ሞት አይሉም። He passed out፣ ወጣ፣ ከምኑ ወጣ። አንዳንድ ሰዎች እንዳሉ በቃ በቃ አንቀላፋ፣ ሞት የሚለውን ቃል ይፈሩታል። እኔና እናንተ እማንፈራው ሞትን ያሸነፈው ጌታ እኔና እናንተ መንበር ላይ ስለተቀመጠ ነው። ወገኖቼ ሆይ፣ ከዚህ አካላዊ ሞት እንኳን፣ አካላዊ ሞት የሚያመልጡ እኮ አሉ። ለሰው ሁሉ አይደለም አካላዊ ሞት። ይኸውላችሁ በመነጠቅ ጊዜ በምድር ላይ ያሉ ክርስቲያኖች ሞት የምትባለዋ ሽታዋንም ሳያዋት ዘመናቸው ያልቃል። እንደው በእኛ ዘመን አሁን ቢመጣ ጌታ ኢየሱስ ክርስቶስ፣ አሁን አንድ ጊዜ ተወልደን የለም፣ ሁለት ጊዜ፣ ሁለት ሞት አይደለም፣ አንድ ሞት አለ፣ ያው በአካል ሞት፣ እሱንም ሳናየው እውነተኛ ክርስቲያኖች እችኛዋንም የምትፈራዋንም ሞት ሳያዩዋት የሚሄዱት በ rapture፣ በመነጠቅ ጊዜ እንደዚህ ይላል መጽሐፍ ቅዱስ፣ ጌታ ራሱ በትእዛዝ በመላእክት አለቃ በታላቅ ቀንደ መለከት ድምፅ ከሰማይ ይወርዳልና። በጌታ ሆኖ የሞቱትን ሕያዋን የሆንነው እኛ አንቀድማቸውም። መለከት ሲነፋ የሞቱት አስቀድመው ይነሳሉ። እኛ ሳንሞት ያለነው በቅጽበት ዓይን እንለወጣለን። እነሱ ሲነሱ እኛ ስንለወጥ ጌታን በአየር ለመቀበል እንነጠቃለን። በመነጠቅ አሁን እኛ ባለንበት በእኛ በዚህ ዘመን ላይ መነጠቅ ከሆነ እችኛዋንም ሞት አናያትም። ግን ቢሆንም ያኛው የማይቀረውም ይምጣ፣ ሞት የኔና የናንተ መዳረሻ ሳይሆን ይኸው በኢየሱስ ክርስቶስ ያዙ ይሄንን ነገር። ይኸው ወገኖቼ ሆይ ሞት የኔና የናንተ መዳረሻ አይደለም፣ ማድረሻ ነው። ሞት የኛ destiny አይደለም። ሞት መድረሻዬ ሳይሆን መዳረሻዬ ነው፣ ማድረሻዬ ነው። በሉ እስቲ፣ በሉ እስቲ፣ ሞት መድረሻዬ አይደለም፣ አድራሼ ነው በሉ። እኔና እናንተ ሞትን የማንፈራው ለምን መሰላችሁ? ና አድርስ፣ ባቡር ነህ፣ ይዘህ ይዘህ ሂድ። በቃ እቺ ነች፣ እቺ ነች ፍሬሟ። ይኸውላችሁ ሞት ቀጭ ሲያደርግ ይይዝና መዳረሻ ጋር ይወስዳል። ከዛ በኋላ አያገባውም። እቺ ነች እኛ የምንፈራት፣ እቺ ሸለቆ። ግን የምንፈራው ለምን መሰላችሁ? የእግዚአብሔርን ቃል ስለማናውቅ ነው። የእግዚአብሔርን ቃል ስናውቅ እንደዚህ እንላለን፣ ከሙታን የተነሳው እኔንም እኮ ከሙታን ሊያነሳኝ ነው። ከዳዊት ዘር የመጣው ኢየሱስ ክርስቶስ ምን አድርጎታል? ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ ወዴት አለ? የሞት ኃይል ኃጢአት ነው። የኃጢአትም ኃይል ሕግ ነው። ነገር ግን ኢየሱስ ክርስቶስ እርሱን በማመን እኔና እናንተን ለዚህ በረከት ላበቃን ጌታ ክብር ይሁንለት። ሞት ወገኖቼ ሆይ ለሰው ሁሉ የማይቀር ዕዳ ነው። ቢሆንም ፓስተር እንዴ ለምን ያስፈራል እኮ። የእግዚአብሔርን ቃል ስለማታቂ ሞትን ያሸነፈ አባት አለህ። ሞትን ያሸነፈ አባት አለሽ። ክብር ይገባዋል። ክብር ለሚገባው ክብር ስላለ ክብር ለሚገባው እለለለለለለለለለለለለለለለለ። ወገኖቼ ሆይ አንድ ቃል አለ። እሱን እነግራችሁና እንጸልያለን። እጅግ በጣም አስከፊውን ነው የምነግራችሁ። በጣም አስከፊ ነው። ስሙ ማን ይባላል መሰላችሁ? ይህ አስከፊው ሁለተኛው ሞት ይባላል። ቅድም እንዲህ በዋዛ ትንሽ ምስጋና ስለ ሁለተኛው ሞት ከነገርኳችሁ በኋላ ብንችል በጭንቅላታችን ቆመን ብናመሰግን፣ ባንችል እቤታችን ገብተን ስለ ኢየሱስ ክርስቶስ ቤታችሁ ገብታችሁ አሁን በማነብላችሁ ነገር ውስጥ የሚገባውን ክብር፣ ማታ ሳነባው አቁነጠነጠኝ፣ ቁጭ ብድግ አደረገኝ። አውቀዋለሁ እኮ ግን ገረመኝ። በቃ ራእይ ምዕራፍ 20 ላይ አውጡ። እግዚአብሔር አምላክ የተመሰገነ ይሁን። ራእይ ምዕራፍ 20 ከቁጥር 11 ጀምሮ በኢየሱስ ክርስቶስ ስም አነባለሁ። አገኛችሁ? ታላቅና ነጭ ዙፋን በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንም ታናናሾችና ታላላቆች በዙፋኑ ፊት ቆመው አየሁ። መጽሐፍትም ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ሥራቸው መጠን ተከፈሉ። ባህርም በእርሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱም እንደ ሥራው መጠን ተከፈለ። ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። እያችሁት ሁለተኛው ሞት። ይህም የእሳት ባህር ሁለተኛው ሞት ነው። በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ ማንኛውም ያልተገኘው ማንኛውም በእሳት ባህር ውስጥ ተጣለ ይላል። ቀና በሉ። ሞት በዘመናት ሁሉ በምን ይታወቃል? በመግደል አይደለም። ሞት ራሱ የሚገደልበት ሰዓት አለ። ሞት ራሱ ምን ሆነ? ተያዘ። ቀጭ እያደረጉ መውሰድ። ሲኦልስ ሞትና ሲኦል ተይዘው ወደ እሳቱ ባህር ተጣሉ። እርሱም ይላል በሕይወት መጽሐፍ ላይ መጻፍ የሚለው ምስጢር የእግዚአብሔር መንፈስ ካላበራልን ወገኖቼ ሆይ እጅግ የሚያስፈራ ቃል በመጽሐፍ ቅዱስ ላይ ይሄ ነው። እንደገና አነብላችኋለሁ። ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። በሕይወት መጽሐፍ ላይ ተጽፎ ያልተገኘው ማንኛውም በእሳት በሕይወት መጽሐፍ ላይ መጻፍ የሚባለው ምስጢር ገባችሁ? አንድ ጊዜ ይወለዳሉ፣ ሁለት ጊዜ ይሞታሉ። ሁለተኛው ከባዱ ሞት ሁለተኛው ሞት የሚለው መጽሐፍ ቅዱስ ይሄን ነው። በጌታ በኢየሱስ ክርስቶስ አምኖ መዳን። እዚህ ጋር ልጆቹን ቅድም ሕፃናቶቹን ስሜ በሕይወት መጽሐፍ ይጻፍልኝ ብላችሁ በሉ ያልኳቸው ይሄ ምስጢር ነው ወገኖቼ ሆይ ይሄ ምስጢር ነው። እስቲ ስማችሁ በሕይወት መጽሐፍ ላይ የተጻፈ እጃችሁን ለእግዚአብሔር አሳዩት። እስቲ ታዲያ በሕይወት መጽሐፍ ላይ መጻፍ ማለት ምን ማለት ነው ወገኖቼ? እንደው ስለ እግዚአብሔር ነው የምለምናችሁ። እቤታችሁ ገብታችሁ ማታ ስሜ በሕይወት መጽሐፍ ላይ እንዲጻፍ ከሰማየ ሰማያት ወርደህ ቅድስት ድንግል ማርያም ማህፀን ላይ በመንፈስ ቅዱስ ተጸልለህ ስጋ ለብሰህ ተወልደህ ሰው ሆነህ universe ኡን ሰማይና ምድሩን የፈጠርክ የተመላለስከው እዚህ እሳቱ ባህር ውስጥ እንዳልገባ እኔ ልታድነኝ የኔን ሞት በሞትህ ሽረህ ስሜን በሕይወት መጽሐፍ ላይ ጻፍክልኝ ብለን እቤታችን ማታ እናመሰግናለን። አሁን ግን ቆመን እስከ መጨረሻው ክብር እንሰጠዋለን ለእግዚአብሔር ልጅ። እስቲ አይናችሁን ጨፍኑና በጸሎት መንፈስ ሁኑ። አንድ መዝሙር ዘምርላችኋለሁ። ክርስቶስ ትንቢቱ ሲደርስ መጣ ከገሊላ ወደ ዮርዳኖስ። አባቱ እግዚአብሔር አብ እንደዚህ አለ፣ ይህ ነው የምወደው ልጄ ወደ ዓለሜ ላኩት እንዲሞት ወድጄ። ልጁ ኢየሱስ ክርስቶስ እንደዚህ ይላል፣ በጎቼን አውቃለሁ እነርሱም ያውቁኛል፣ ድምፄን እየሰሙ ይከታተሉኛል። አባቱ ለኛ ሰጠና ልጁን አዳነን። ወገኖቼ ሆይ ይሄንን ምስጢር ዛሬ እርግጠኛ ነኝ፣ አምላኬን አምነዋለሁ፣ በሁላችሁ ልብ ላይ ጌታ ያበራዋል።
የዘላለም ሕይወት ሞቶ የተነሳው ጌታ ምን አለ? ከዳዊት ዘር የሆነውን ሞትን ያሸነፈውን አለመጥፋትንና ሕይወትን ወደ ብርሃን ያወጣውን። ይሄ እኮ ነው አባቶቻችን የገባቸው። ለዚህ ወንጌል ነው በሰይፍ የተሰነጠቁት። ለዚህ ወንጌል ነው በእሳት የተቃጠሉት። ለዚህ ወንጌል ነው በአንበሳ የተበሉት። እኔና እናንተ ምን ደረሰብን? ምን አለበት ከልባችን ብናመሰግነው ባካቸው። እለለለለለለለለ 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 እለለለለለለለ። ጌታዬ እግዚአብሔር፣ አምላኬ ልዑል እግዚአብሔር አመሰግንሃለሁ። ቁጭ በሉ። እግዚአብሔር ይባርካችሁ።